ውይ እረስቸው ነበር። ዛህራ፣ እድሜ ልኬን ቆንጆ ፊትሽን ማየት በመቻሌ እኔ በጣም እድለኛ ነኝ። ከዋክብቶችን ከሰማይ ላይ አድኜ ማውረድ ነበረብኝ፣ ግን ከሁሉም በላይ ውቧ ኮከብ አንቺ ነሽ ዛህራ።
ካብሩክ በጣም ነው የሚያምረው።
አንገትሽ ላይ ላድርገው። ፈጣሪ።
እውነት በጣም ነው የሚያምረው።
አንቺም በጣም ታምሪያለሽ።
ካብሩክ በጣም ደስ ብሎኛል። እባክህ ከዚህ በኋላ ማንም ሰው ደስታችንን እንዲነጥቀን አንፍቀድ። እሺ እባክህ።
አልፈቅድም ዛህራ። ማንም ሰው ውብ የሆነው ደስታችንን እንዲነጥቁን አልፈቅድም የኔ ዛህራ።
ውሃ ትፈልጊያለሽ?
አመሰግናለሁ።
በእናቴ ስም ይቅርታ ልጠይቅሽ እፈልጋለሁ ማቪ። የእኔ ጥፋት ነው። እንደዚህ ልታደርግ እንደምትችል መገመት ነበረብኝ። ለዚህ ሰርግ እሷን ማዘጋጀት ነበረብኝ። ተናድጄ ስለነበር የራስ ወዳድ ስራ ሰራሁ።
እኔ በእናትህ አልተናደድኩም ሳንጃር። እኔን አታውቀኝም። ምን አይነት ሰው እንደሆንኩኝ አታውቅም። ለዛ ነው ሳንጃር።
ማቪ፣ ለምንድን ነው እናቴ እንደዚህ የምታደርገው? እውነት ምንም አልገባኝም።
ፈርታለች ሳንጃር። ከአንተ ውጭ ማንም የላትም። ስራ የላትም፣ አላማ የላትም፣ ህልም የላትም፣ ባልም የላትም። ያላችኋት እናንተ ብቻ ናችሁ እኮ። በተለይ ደግሞ አንተ ልጇ ብቻ ሳትሆን የህይወት ዓላማዋም ጭምር ነው።
ልክ ነሽ። ልክ እኔ ስበስል እናቴ ሕፃን እየሆነች መጣች። የፈራሁት ይህንን ነው።
ምንም አታስብ፣ እናትህ እኮ ናት።
መፍትሄ ታገኛለህ።
እናት መሆን ከባድ ነው፣ ግን ውብ ነገር ነው። እርግጥ ነው እኛ ወንዶች ግን ይህንን ስሜት መረዳት አንችልም። ደህና ነሽ? ሆድሽን እንዴት ነሽ?
ደህና ነኝ፣ ደህና ነኝ፣ ተሽሎኛል። አታስብ።
በኤልቫን ሻይ ቅጠል ሻይ ላፍላልሽ እንዴ? ቆንጆ ነው።
እሺ ተነስ።
ይሄንን ሁሉ ነገር አስታውሺ ሕፃን አሊሴ። እዚህ ዓለም ላይ ሁሌ ብቻችንን ነን። ልክ ነበር ከአያቴ ኤፌ። የምንቀርባቸው ሰዎች አንድ ቀን የማናቃቸው ሰዎች ይሆናሉ። እዚህ ትልቅ ቤት ውስጥ ብቻዬን ስቀር ለማለት የፈለግከው ነገር ገባኝ። ብቻዬን ስሆን ገባኝ አያቴ ኤፌ።
እንኪ።
አመሰግናለሁ።
ትኩሱን ጠጪበት። እንደማስበው ልክ ነሽ መሰለኝ። ይሄ ቤት ደስ ይላል። የእናቴን ድምፅ እየሰማሁት ነበር፣ ግን ማዕበሉ ይዞት ሄደ መሰለኝ። ኡፍ።
ተወርዋሪውን ኮከብ አየኸው?
አዎ አይቼዋለሁ። ደስ ይላል።
ምኞታችንን እንመኝ። እኔ ተመኝቻለሁ። አንተስ?
ምኞቴማ ግልጽ ነው።
ንገረኝ፣ ማወቅ እፈልጋለሁ።
ከተናገርኩማ አይሳካም። ስለዚህ ሲሳካ እነግርሻለሁ።
አምላክ እንዴ! ፈጣሪ፣ ይሄ ምን ጉድ ነው? ይሄ ምንድን ነው?
ምንድን ነው ማዬ?
ስሚ ጉልሴ፣ ይሄ ማን ነው?
የሚያሳየው ምርመራ positive ነው። ያረገዘ ሰው አለ እማዬ?
ስሚ ጉልሴ፣ እንዲህ በፍጥነት የተጋቡት ለዚህ ነው ማለት ነው? አሁኑኑ ንገሪኝ፣ አለበለዚያ ገልሻለሁ።
አይ እማዬ፣ በጭራሽ የዛራ ሊሆን አይችልም።
እና ታዲያ ይሄ ማን ነው?
አላውቅም። እንግዲህ ቆሻሻውን ያወጣሁት ከላይ ነው። ፈጣሪ ፈጣሪ። ማቪ።
ማቪ ምንድን ነች?
እላይ ትንሽ ቆይታ ነበር። እርጉዝ ናት እንዴ? ወይ እማዬ፣ የእውነት ወንድሜ በጣም ነው ደስ የሚለው። ደስ ይለዋል።
እንዴት ነው? ጥሩ ነው።
ቆይ አንዴ አበባውን ላስተካክለው። እሺ አለቀ። በጣም ያምራል።
የፋሽን ባለሙያው ልትረጂኝ ትችያለሽ?
አባዬ እንዳትገባ። ሙሽራዋን ከሰርግ በፊት ማየት መጥፎ እድልን ያመጣል።
የምን መጥፎ እድል ነው? ኧረ በእኛ ባህል እንደዚህ የለም።
አይ አለ። ይህንን ሁሉም ሰው ያውቃል አባዬ።
መሌክ፣ እኔና አባትሽ እኮ ተጋብተናል። ችግር ይኖረዋል ብዬ አላስብም። ተየው ይግባ።
ተረቶች ላይ ግን እንደዛ አይልም። ፍጠን አባዬ ውጣ።
እስኪ ልያት፣ ቆንጆ ነገር ማየት እኮ ጥሩ ነው። እስኪ ልያት።
ዝግጁ ነኝ አይደል?
ቆይ ጸጉርሽን ላስተካክለው።
እስኪ እኛ አምራለሁ።
በጣም ታምሪያለሽ። በጣም ታምሪያለሽ።
እድሜ ላንቺ ውዴ።
አሁን ነይ ማቪ። ውድ እንግዶቻችን እንኳን በሰላም መጣችሁ። ማቪ እናቴ፣ ሳንጃሬፌ ደግሞ አባቴ። አሁን ከፊቴ ቆመው ቃል ይገባሉ። እሺ፣ ሁለታችሁም ትስማማላችሁ?
እሺ፣ እንስማማለን። ቀጥይ ቀጥይ፣ የኔ ልጅ ቀጥይ።
እዚህ ጋብቻ ውስጥ አንድ ቃል ኪዳን ብቻ ነው ያለው፣ እሱም እስከ መጨረሻ አንድ ላይ መሆን። ከዚህ በኋላ መቼም አትለያዩም። ቃል ትገባለህ?
እገባለሁ።
ማቪ አንቺስ መቼም ትተሽን እንደማትሄጂ ቃል ትገቢልናለሽ?
እገባለሁ።
ቤተሰቦች ሆነናል። ትክክለኛ ቤተሰቦች፣ እናት አባትና ልጅ። እህት ወይም ወንድም ብትወልዱልኝ ደስ ይለኛል። ትወልዱልኛላችሁ?
እሺ፣ በይ ትንሹ አጋቢ ትምህርት ቤት ይረፍድብሻል። በይ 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 እንሂድ።
እሺ መጀመሪያ ፎቶ እንነሳ አይደል?
አዎ ተዘጋጅተናል፣ ዘንጠናል። ስለዚህ አሁን መጀመሪያ ፎቶ እንነሳ አይሻልም?
ፎቶ እሺ።
ነይ ወደዚህ ውዴ።
የእውነት እዚህ ድረስ መጥተሽ ስለጠየቅሽኝ በጣም ደስ ብሎኛል።
እኔም አንተን በማየቴ የእውነት በጣም ደስ ብሎኛል። አመሰግናለሁ።
የእውነትሽን ነው? በጣም ደስ ብሎሻል።
እንዴት ደስ የሚል ህይወት ነው አቶ ባሪስታው። እየተዝናናህ እንደነበረ ግልጽ ነው። ጊዜህን አላቃጠልክም። ፈጣሪ ያውጣ። ያሳዝናል። እኔ ለእሱ መጨነቅ አለብኝ ብዬ ሳስብ ነበር። ወይ ጉድ! ህልምና እውነታው ማለት ይሄ ነው። ይገርማል በጣም።
ወይ ጉድ! እንዴት ነህ?
ያው አለው። ነይ ወደዚህ ኤልቫን።
ነይ።
እያት።
እያት፣ ባህሪዋን ብቻ እዩ። ፈጣሪ ሆይ አውጣኝ። አሁን ብጠይቃት በአንቺ ቀንታ እንደሆነ ነው የምትነግረኝ። እንደዛ ነው።
ቆይ ለምን በእኔ ትቀናለች? ሊሆን አይችልም በፈጣሪ።
አዎ ልክ ነሽ፣ ግን ደግሞ ይሄንን ለወይዘሮ ኤልቫን ለማስረዳት ሞክሪ። ፈጣሪ ሆይ ሁሉንም ስሜቷን መቆጣጠር አልችልም። እውነት በጣም ከባድ ነው። እንዴት እንደሚሆን አላውቅም። ቆይ ምንድን ነው የማደርገው?
ቦራ፣ ተስፋ መቁረጥ የለብህም ውዴ። ስማ፣ ስለ ኤልቫን ስታወራ አይነ ሲያበራ አይቼዋለሁ እኮ። እርግጠኛ ነኝ፣ በጣም እርግጠኛ ነኝ ትወዳታለህ። ይሄን እነግራታለሁ።
እርግጠኛ ነሽ? አይደለም፣ ቀንታለች እያልኩሽ እኮ ነው። አንቺ እዚህ ውስጥ አትግቢ። እኔ እርግጠኛ ነኝ።
እንደ ሴት መስማማት እንችላለን እያልኩ እኮ ነው። አትሰማም እንዴ ውዴ? እሷም አይን ላይ አንተ ላይ ያየሁትን ነገር ማየት ፈልጋለሁ። ከልቧ ከወደደች ማወቅ የምችለው እኔ ብቻ ነኝ። እሺ ታያለህ።
ሰላም ናችሁ?
ሰላም ወንድም።
ማቪ፣ አንድ ነገር እንድታረግልኝ ልጠይቅሽና እባክሽ እሺ በይኝ። አለበለዚያ ግን ስራዬን ትቼ አንቺን እከተልሻለሁ ማለት ተረዳሽኝ አይደል?
መጀመሪያ የምትፈልገውን መናገር ትችል ነበር።
ያ ቀውስ ሴዳት ከዚህ አካባቢ አልሄድም አለ እኮ። መጀመሪያ በጩቤ መውጋቱ፣ ከዛ አደጋው፣ እሱን እንደ ተራ ማየት የለብንም። አንቺንና ሜሌክን መጠበቅ አለብኝ። ስለዚህ እኔ በማልኖርበት ጊዜ ቀን ቀን ላይ አካባቢሽ ላይ ይኖራሉ። በር ላይ ሆነው ይጠብቃሉ። እሺ?
እሺ።
እሺ አልሽ? ነፃ ሴት ነኝ ራሴን መጠበቅ እችላለሁ ሳትይ?
ሳንጀር፣ አዎ አልተሳሳትክም። ነጻ ሴት ነኝ፣ ግን ደግሞ ጅል አይደለሁም። ሴዳት ጤና የለውም፣ እብድ ነው። አዎ ልክ ነህ። የግድ እሱ ልንጠነቀቀው ይገባል።
ስለዚህ ለዛ ለቀውስ ሴዳት ስልክ አትደውይም? እንደዛ ነው ያልሽው? በትክክል ገብቶኛል።
ከሐኪም ቤቱ በኋላ ስንት ጊዜ ነው ቃል የገባሁልህ ሳንጃር? የምናገረው በጣም ምክንያታዊ ሆኝና ተረጋግቼ ነው። ግን ድጋሚ ከጠየከኝ እናደዳለሁ። ተጠንቀቅ እሺ።
እሺ፣ እንዲሁ ለማረጋገጥ ፈልጌ ነው። ችግር የለውም።
ተዘጋጃችሁ? ከማን ጋር ነው የሚሄደው?
አንቺ ምረጫ፣ ምረጭ።
ከእናቴ ጋር።
ጎበዝ የኔ
ስለዚህ እኔን ከዳሽ ማለት ነው።
ምክንያቱም እኔና እናቴ ሁሌ መኪና ውስጥ እየተጫወትን ነው የምንሄደው።
እሺ፣ እነዚህን ጨዋታዎች አስተምሩኛ።
እናስተምረው እንዴ? ይቅርታ። ሄሎ።
ወይዘሮ ማቪ፣ የደወልኩት ከአቶ ኤምሬ ሐኪም ቤት ነው። ዛሬ ትመጫለሽ እንዴ?
በትክክል።
ስለዚህ ለሐኪሙ ነግረዋለሁ። አመሰግናለሁ።
አመሰግናለሁ። መልካም ቀን። ምንም አይደለም። በቃ እንሂድ ውዴ።
በል ሂዱ። ነጅዴት፣ አንተ የምተማመንብህ ሰው ነህ። ነጅዴት፣ ሴቶቹን አደራሽ።
አታስብ ወንድሜ፣ በደንብ አያቸዋለሁ።
ድገምልኝ እስኪ።
ተማመንብኝ ወንድሜ፣ እከታተላቸዋለሁ።
ሂድ ሂድ ሂድ።
ዛራ፣ ስለ ፈረስ እንጂ ስለ ውበት ሳሎን ምንም ነገር አላውቅም እና የግድ ያስፈልገናል። ማለት እዚህ ሆቴል ውስጥ ያሉት ሰዎች ከህንፃው ጀርባ ሰፊ ሜዳ አለ፣ እዛ ሄዳችሁ አየር ተቀበሉ ብለውናል። እዛ ብትሄዱ ትወዱታላችሁ፣ ደስ ይላችኋል ብለውኛል። እና እኔም ብንሄድ በጣም ደስ ይለኛል። እና ወደዛ እንሂድ። ምን ትያለሽ? እኔ
ችግር የለውም የኔ ውድ። እሺ እዛም እንሄዳለን። መጀመሪያ ግን እንታሽ። እሺ ብዙ ሰዓት አለን።
ግን መታሸቱ ሊቀርብን አይችልም። ዛህራ ምን ይሰራልናል?
የመጀመሪያ ቀን ላይ የሚስትህን ልብ ልትሰብረው ነው?
አይ እንደማላደርገው ላንቺም ግልጽ ነው።
እሺ እባካችሁ ወደ ጥንዶቹ ክፍል እንሂድ።
ናችሁ እንዴ የምታሹን?
አዎ እኔ አንቺን አሽሻለሁ፣ ጓደኛዬ ደግሞ አቶ ኡማርን። አታስቢ፣ ሁለታችንም የተማረን በደንብ ችሎታ ያለን ሰዎች ነን። ስራችን እንደምትወጂው እርግጠኛ ነኝ።
እሺ የት ነው መጣው? በዚህ በኩል ነው።
ኦማር ውዴ፣ የኔ ፍቅር፣ የፈለግከው አየር መቀበል ነበር አይደለ? እንሂድ፣ አየር እንቀበል። በኋላ መተን እንታሻለን። እሺ?
እንደሱ ብዬሽ ነበር፣ ግን ደግሞ አንቺ ፈቃደኛ አልሆንሽም። እምቢ አልሽ ውዴ። መጀመሪያ እኮ መታሸት ፈለግሽ። ስለዚህ እንታሽ፣ ከዛ በኋላ አየር እንቀበላለን።
ኦማር ውዴ ፍቅሬ፣ መጀመሪያ እዛ እንሂድ እና ሲደክመን እንታሻለን። እሺ?
እሺ ባለቤቴ።
መልካም ስራ።
እሺ፣ በፈለጋችሁ ሰዓት ቀጠሮ ማስያዝ ትችላላችሁ።
እናመሰግናለን።
እናመሰግናለን።
አቶ ሳንጃር እንኳን ደህና መጣ።
አመሰግናለሁ። ጉቨን አለ እንዴ?
አለ፣ ውስጥ ነው።
ጉቨንን ፈልጌው ነው።
ጉቨን አሁን አይመቸው።
ምንም አላረግም። ላዋራው ብቻ ፈልጌ።
አዝናለሁ፣ ማግኘት አትችልም።
ሂድ ከዚህ።
አቶ ሳንጃር፣ አቶ ሳንጃር፣ አቶ ሳንጃር እባክህ።
ይሄ ሰውዬ ዞር እንዲልልኝ ንገረው። ላዋራ እፈልጋለሁ። ሂድ ውጣ።
እሺ፣ ምን ፈለግ?
ከተፈጠረው ነገር በኋላ ከአንተ ጋር ምንም ነገር በጋራ እንዲኖረኝ አልፈልግም። ስማችን በጋራ እንዲነሳ እንኳን አልፈልግም።
እሺ፣ ከፈለግ ድርሻን ወደ እኔ አስተላልፈው እና እኔ አግዝሃለሁ።
የዛን የወደብ ስራ እንደማልፈልገው ፈጣሪ ብቻ ነው የሚያውቀው። ጌዲዝ ባይፈልገው ኖሮ እዚህ ውስጥ አልገባም ነበር። ግን ደግሞ አሁን ሙጌና አክስቴ ሬፊካ አሉ። እነሱን ከአንተ ጋር ትቻቸው መሄድ አልችልም።
የምትፈልገውን ነገር ማድረግ ትችላለህ። የኢሺኪሊ ቤተሰቦችን ድርሻ ገዝቼዋለሁ። ስለዚህ ከዚህ በኋላ ድርሻህን ሽጠህ በሰላም ከዚህ መውጣት ትችላለህ።
እንዳምንህ ትጠብቃለህ? ይሄ የጌዲዝ ማስታወሻ ነው፣ መቼም አይሸጡልህ።
ካላመንክ ያው።
እንዴት ነው እነዚህን ድርሻዎች የገዛኸው? ስማ፣ አስገድዳቸው ከሆነ ግን አሳይሃለሁ።
ቆይ ስታስበው ሁሉም ሰው እንደ ራስህ ይመስላል አይደለ ሳንጃር? ሙጌና ወይዘሮ ረፊካ ኢስታንቡል ሂደው አዲስ ሕይወት ለመጀመር ወስነዋል። ስለዚህ እነሱ ድርሻቸውን ለእኔ ሰጡኝ። በቃ።
እንዲህ አይነት ነገር ቢፈጠር ኖሮ ሙጌ ትነግረኝ ነበር። ለምን ትሸጥልሃለች?
እውነት ለመናገር አንተ ብዙ ነገር ስላደረግክ ሙጌ ትንሽ አቅማምታ ነበር። ግን ወይዘሮ ረፊካ ሁሉንም ነገር ለጭሰኞቹ ልንሰጣቸው ነው ስትላት ሙጌን በስተመጨረሻ ተስማማች። ከፈለክ ደውለህ ሙጌን መጠየቅ ትችላለህ።
እጠይቃታለሁ፣ እጠይቃታለሁ፣ አታስብ፣ እጠይቃታለሁ። እና አንተ እንዳልከው ካልሆነ ግን አንተን አናግርሃለሁ።
የምናገረው እውነት እንደሆነ ታውቃለህ። ብዙ ድርሻ ያለው እኔ ጋር ነው። ሽርክናችንን ስለመቀጠላችን ደግሞ አንተ ካልከው ጋር እስማማለሁ ሳንጃር። ትንሿን ድርሻህን ለመግዛት አሁን ላይ ዝግጁ ነን። ሙጌን ካዋራት በኋላ ለጠበቆች ደውል። ከዛ ሽርክናችንን እናቁመው። ይህንን ነገር ብናሳጥረው ጥሩ ነው ባይ ነኝ።
እዚህ ምን አባት ትሰራለህ? ይሄ ሰውዬ እዚህ ምን ይሰራል?
የመጣሁት አቶ ጉቨንን ለማዋራት ነው።
የማዋራውን ሰው አንተ አትመርጥልኝም ሰውዬ።
እኔ ያለሁበት ቤት ውስጥ የዚህ ሰውዬ ጥላው እንኳ መግባት የለበት።
እሱ ነው ትልቅ ድርሻ ያለው። ስለዚህ ዝም ብሎ ነው የሚያወራው።
አፈር ብላ የተረገምክ የተረገምክ!
ምን እያደረክ ነው ያለው? ያማል እንዴ? ፖሊስ ጥራ!
ተው አቶ ጉቨን ተው፣ ምንም አያመጣም። እንደ ድመት ጮሆ ምንም ነገር ሳያገኝ ከዚህ ሹልክ ብሎ ይሄዳል። አሁኑ
ምን አባ ነው የምትለው አንተ የተረገምክ?
ና ወደዚህ።
ምን አባ ነው የምታወራው?
አስቁማቸው! ና አስቁማቸው! ቶሎ በል ፍጠን!
አልለቅህም።
ቶሎ በል ገላግላቸው!
በዙሪያ እንዳላይ ብዬ ነው፣ በእኔ አካባቢ እንዳላይ ብዬ ነበር። አልለቅህም።
ዞር በልልኝ! ልቀቁኝ! ልቀቁኝ! ልቀቀኝ! ልቀቁኝ! ዞር በል ከዚህ።
ከዚህ ውጣ! አሁኑን ሂድ፣ ውጣ ብያለሁ። አለበለዚያ ፖሊስ እጠራለሁ። እሺ፣ ትልቁ ድርሻ የኔ ነው፣ ድርጅቱ የኔ ነው። እሺ፣
ድርሻውን አስመልስሃለሁ። ሁሉንም ድርሻን ወስደዋለሁ። ሚስቴን ከሚረብሻት ከዚህ ቀውስ ጋር የምትተባበር ከሆነ ከዚህ አንድ ትንፋሽ እንድትተነፍስ አልፈቅድልህም። በጭራሽ ይህንን አልፈቅድልህም።
ሰላም።
ቆይ ገና አልከፈትኩም። ግን ንገሪኝ፣ ምን ፈልገሽ ነው?
ለቅናት የሚሆን ነገር ፈልጌ ነበር እባክሽ። እና ከእጽዋት የተሰራ ቢሆን ጥሩ ነው። የምትመክሪ ነገር አለ እባክሽ?
የእውነትሽን ነው?
በፍቅረኛዬ በጣም እቀናለሁ። ሁሉም ቦታ ችግር ፈጥራለሁ፣ ከዛ ረብሸዋለሁ እና ከዚህ በኋላ እንደዛ ማድረግ አልፈልግም። አሁን ገባሽ የኔ እህት?
መረበሽማ አለብሽ ውዴ። ግን ደግሞ እኔ የአበባ ሻይ ቅጠል ልስጥሽ፣ እሱ ያጽናናሻል። ምን ይመስልሻል?
እሺ። ስለዚህ በይ አሁን እሱን እየፈለግሽ ስላለው ነገር ንገረኝ እስኪ። ለምንድን ነው በቦራ የምትቀኚው? ለምንድን ነው የምታስከፊው?
አንቺ ነሽ አይደል? እዛ አይቼሽ ነበረ። የሚገርመው ከመጣሽ ጀምሮ የት ነው የማውቃት ብዬ ሳስብ ነበር።
አዎ እኔ ነኝ። እጃችን ስናውለበልብልሽ ነበር። ለምን አልመጣሽም? ቦራ ሙሉ ቀን ስለ አንቺ ሲያወራ ነበር። የእኔ ውድ ቦራን አስከፍተሸዋል። ምስኪን። ዓለም ላይ እኮ እንደሱ አይነት ምስኪንና ጥሩ ወንድ እኮ የለም። ምን ሆነሻል?
ከእሱ ጋር ግንኙነትሽ ምንድን ነው? ቆይ ታላቅ እህቱ ነሽ?
አይ በጭራሽ ውዴ። ታላቅ እህቱ መስላለሁ እንዴ? ንገርኝ እስኪ።
ምን አውቃለሁ። በጣም የምትቀራረቡ ነው የምትመስሉት።
አይ እህቱ አይደለሁም ውዴ፣ ግን ያው እንግዲህ ዘመድ ማለት ነን።
የማናት
እኔ የድሮ ሚስቱ ነኝ። ማለቴ ከድሮዋ በፊት። ምን ችግር አለው? ምንድን ነው? 21ኛው ክፍለ ዘመን ላይ ነን እኮ። ሰዎች ከተፋቱ በኋላ ጓደኛሞች መሆን ይችላሉ። እና ቦራ ደስተኛ እንዲሆን በጣም ፈልጋለሁ ማለት ነው። ግን አንቺን ደግሞ በጣም ይወድሻል። እምቢ አትበይው፣ ፈጣሪ ራሱ ይረግምሻል። እሺ በይ በይ፣ ፍጠኝ። የአበባ ሻያችን አፌው እንደ ሴት ቁጭ ብለን እናውራ። በያ ፍጠኝ።
እንዴ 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 እንዴ! ኦ! ውይ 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 ውይ!
አል
ተዋወቃችሁ እንዴ?
ተዋውቀናል፣ በደንብ ተዋውቀናል። ስማ፣ አንድ ሀሳብ አለኝ ባሪስታው። ነገ የመጀመሪያውና የመጨረሻዋ ሚስቶችን ይዛቸውና እንደ ቡድን ሆነን አንድ ላይ እንስራ። 3 ወይም 5 ሚስቶች ናቸው ያሉ ወይስ ከዛ በላይ ናቸው?
በነገር ላይ ትለኩሽ አልነበረም እኮ። እባክሽ ቦራ ውዴ፣ ኤልቫንን በደንብ አዳምጫታለሁ። አንዳንድ ነገሮች ላይ ልክ ናት። ሁላችንም አንድ ላይ እናወራለን እና እኔ ዳኛ ሆናለሁ። እሺ ኤልቫን ውዴ፣ እባክሽ ተቀመጭ፣ ተቀመጭ እባክሽ።
ስለዚህ ኤልቫን ተቀብለዋለች።
አዎ አዎ።
እሺ፣ እንደዛ ከሆነ እንጀምር።
እሺ ኤልቫን ቅናቷ ከመጠን በላይ እንደሆነ ተስማምታለች፣ ግን አንተም እንደምታበዛው ማመን አለብህ። እሺ
በዋስ ትለቀቃለህ እያልሽኝ ነው? እሺ እስማማለሁ። በጣም ጥሩ። ሌላስ?
ሌላው ከመኪና ወጥተህ ቤት ትከራያለህ። የሚደረገውን ነገር አድርጌያለሁ። Cash ያለው ቤቱ ዝግጁ ነው። መኪናን ግቢ ውስጥ ታቆመውና አልፎ አልፎ እንደ መዝናኛ ትጠቀምበታለህ። አዎ እንደዛ ይሻላል።
ስለዚህ የቤቱን ጉዳይ አስተካክለሽዋል ማለት ነው።
በሚገባ ትላንትና እኮ ነው የጨረስኩት። አስተካክየዋለሁ። ጎረቤቶች እንሆናለን። እንደዚህ ቅርብ ነው የምንሆነው። እሺ ውዴ፣ በጣም ያጓጓል አይደል? በጣም ትወጂዋለሽ፣ ከልቤ ነው። እይ ያምራል። ባህሩ ልክ እንደ ቦራ እጅግ በጣም በሚያምሩ ውብ አበቦች የተከበበ ነው እና ደግሞ ግቢው ልክ እንደ ቦራ ፍቅር አረንጓዴ ነው። በጣም ነው ደስ የሚለው። በጣም ደስ ይላል። ቦራ ምን እያደረክ ነው? ተው ተው፣ እንዳትደፋው እባክህ።
ቆይ ምን እየተፈጠረ ነው ያለው?
ይሄ እኮ ወተት ነው። ወተት መጠጣት አትችልም፣ ታውቅ የለ? ከጠጣ በኋላ ሙሉ ሌሊት ሆዴ የተነፋ እያለ ወደ ሽንት ቤት ይሮጣል። ወይ ጉድ! ይገርማል እኮ።
ደንበኞች መጥተዋል። እነሱን አናግራቸው። እኔ ደግሞ ልሂድ። እቃ የሚገዛ ደንበኛ ሊመጣ ይችላል። መልካም ቀን።
መልካም ቀን።
ልክ ናት። ቆይ ምን ሆነሽ ነው?
ጥሩ ነው ያደረኩት።
እቃ መሸከፍ ከጀመርክ ንገረኝ። ጀምረሃል እንዴ?
ምን እያልሽ ነው ሙጌ? እናቴ ሸጠችው ምን ማለት ነው? አንቺ ተኝተሽ ነበር እ? እንዴት ያ ሰውዬ ፊት ለፊቴ ቆሞ እንዲህ እንዲያዋራኝ ታደርጊያለሽ? እሺ ሙጌ፣ እሺ፣ እሺ። ይኸውልሽ ሙጌ፣ ምንም የምልሽ ነገር የለም። እሺ፣ ቻው። እማዬ።
ልጄ፣ እጅህ ምን ሆነ ነው?
የሆነ ነገር መጥቶኝ ነው። እዚህ ምን ታደርጊያለሽ?
ፋትማ ነፃ ከሆንሽ ቡና እንጠጣ ብላ ጠርታኝ ነው እና እሷ ጋር ነው የመጣሁት።
ጥሩ አድርገሻል። እሺ ቻው።
ቤት አትመጣም ልጄ?
አሁን አይሆንም እማዬ፣ አልመጣም።
ሚስት ጋር ልትሄድ ነው?
ይሄ አይመለከትሽም እማዬ። ስለማደርገው ነገር ማንም አያገባውም። እሺ ፍጠን እንጂ መኪና የት ነው ያለው? አምጣልኝ።
ይመለከተኛል ልጄ። ታውቃለህ፣ ከአንተ ምንም ነገር ሳልጠብቅ የምወድህ እኔ ብቻ ነኝ። ትሰማኛለህ? ሌላው ሁሉም ሰው ከአንተ ጥቅም ይፈልግና ይዋሻል።
እንደምታስቢው አይደለም እማዬ። እንደዚህ መሆን አያስፈልግሽም። እዚህ ዓለም ላይ እውነተኛ ፍቅር አለ። አንቺ ለመረዳት ሊከብድሽ ይችላል፣ ግን አለ። እድሜ ልክሽን አጋጥሞሽ ስለማያውቅ ግን አዝናለሁ።
ምንም ጥቅማ ጥቅም የሌለው ፍቅር ነው። እሺ ልጄ፣ በጣም ጥሩ። ማቪ ሰሞኑን ጥሩ ዜና ነግራለች አይደል? ንገረኝ እስቲ።
የምን ጥሩ ዜና? ትናንት ምን ያህል አዝና እንደነበር ታውቂያለሽ?
ያቺ ሴትዮ እኔ ከምወድህ በላይ የምትወድ መስሎ ከሆነ ተሳስተሃል። ይቺ ሴትዮ ትታ ትሄዳለች። እሺ፣ አንተን ምንም አትጠቅምም። ራሷን እየጠቀመች ነው። አታምነኝም አይደል? አታምነኝም። ይኸው ራሴ ያው ተመልከተው ልጄ፣ ያዝ፣ ይኸው ተቀበለኝ።
ይሄ ምንድን ነው?
የእርግዝና ምርመራ ነው። ማቪ ናት የተመረመረችው። ነፍሰ ጡር ናት። አልነገረችም ማለት ነው? አላወክም ነበር? አሁን ሁሉም ነገር ገባ። ይኸውልህ ልጄ፣ የራስህን ህይወት ከራስህ የምትደብቅ ሴት ጥሩ ሴት እንዳልሆነች እወቅ። ከእኔ ስለሰማኸው ብቻ ይሄንን ላለማመን አትሞክር። በደንብ አስብበት። ስማኝ የኔ ውድ ልጅ፣ ከዚህ በኋላ ራስህን በጭራሽ እንድትጎዳ አልፈልግም ልጄ። የቀረው የራስህ ምርጫ ነው።
እባክሽ ማቪ፣ በይ በይ በይ፣ ስልኩን አንሺው አንሺው።
ሰላም አለቃ ይፌ፣ ከሴቶቹ ጋር ነኝ። አሁን ምን ልታዘዝ?
ኔዝዴት የት ነህ?
አሁን ሐኪም ቤት ነን።
ማለት ኩምባቼ አካባቢ ያለው ሐኪም ቤት ነው።
የምን ሐኪም?
የሴቶች ሐኪም ቤት፣ የእናቶች የሕፃናትና የማዕፀን ሐኪም ቤት ነው መሰለኝ።
የማህፀን ሐኪም? ማቪ ስትታይ እንዴት ናት?
ያው ዝም ብላ ነበር፣ እያለቀሰች ነበር። አይኗ እንባ በእንባ ሆኖ ነበር።
ስለ ቀዶ ሕክምና ዋጋ ምናምን ስጠይቅ ነበር። ነገር ግን ያወራችውን ምንም ነገር አልሰማሁትም፣ ምክንያቱም አንተ ትቆጣኛለህ።
አሁኑኑ አድራሻው ላክልኝ ኔዝዴት።
አሁን እልክልሃለሁ።
እሺ። አታደርጊው ማቪ፣ ተይ እባክሽ፣ ተይ ተይ፣ እንዳታደርጊው፣ እንዳታደርጊው እባክሽ፣ ተይ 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 ማቪ ተይ።
የምር ግራ ገብቶኛል። ምን ማድረግ እንዳለብኝ በጭራሽ አላውቅም። እያንዳንዱ በር ፊቴ ላይ እየተዘጋብኝ ነው። እናት አሊሴ፣ ማለቴ ይቅርታ፣ ወይዘሮ አሊሴ።
ከያያ ጋር ምን ተፈጠረ ንገሪኝ። አሁን ላይ እንደ ልጄ ነው ማይሽ። ስለዚህ እንደፈለግሽ እናት አሊሴ ብለሽ ጥሪ።
አመሰግናለሁ እናት አሊሴ። ማለት የሀያም ስሜቴ ቢገባው ደስ ይለኝ ነበር። ታውቂያለሽ፣ አሁን ግን ሰርጌ ላይ ትቶኝ ከሄደ በኋላ ስራ እንኳን ማግኘት አልቻልኩም።
ዱዱ፣ ወደ ድሮ ስራሽ ለምን አትመለሽ? ከፈለግሽ ወደ ቡጋ መስራት ትችያለሽ። አቶ ጉቨንን አናግረልሻለሁ።
አቶ ጉቨን ግን ከሱ ጋር ጥለኞች አይደላችሁ እንዴ? አሁን የምታወሩ አይመስለኝም ነበር።
ቆይ ለምን አላወራውም ውዴ? ምንም ቢሆን የልጅ ልጄ አያት ነው። ለመሌክ ሲባል ሁለቱም ቤተሰቤ ብልህ መሆን አለበት አይደል እንዴ? አሁን ስራ ትፈልጊያለሽ ወይስ አትፈልጊም? ቶሎ ንገር።
እፈልጋለሁ እናት አሊሴ፣ በጣም እፈልጋለሁ።
እሺ፣ እንደዛ ከሆነ ቡናችንን እንጨርስና እንሂድ።
ኤልቫን፣ እውነት በደንብ ተረድተሻታል? ማለቴ ዴደም ቀላል ሰው አይደለችም። በጣም ፈጣንና ፈታ ያለች ናት። እና አንቺ ስለተረዳሽኝ አመሰግናለሁ።
እውነት እሷን የቻልኩት ጥሩ ሰው ለመሆን ነው አቶ ባሪስታው። እንድታውቀው ያህል ሌላ ጊዜ ቢሆን እንደዚህ አይነት ነገር አልችልም።
ሰላም ነው ኤልቫን፣ ቅናቱን እተዋለሁ ብለሻል እና አሁን ምንድን ነው እሱ? አልገባኝም።
እሺ ለእኔ ምንም ችግር የለውም፣ አቆማለሁ። አንተስ ምን ልታደርግ ነው? ወደፊት መራመድ ትችላለህ?
ኤልቫን ይኸውልሽ፣ እኔ አንድ ላይ እንሂድ እያልኩሽ ነው። እሷን ትተናት እዛ አንድ ላይ እንኑር እያልኩሽ ነው። እና ቀጣዩ እርምጃ ደግሞ ግልጽ ነው። የምጠይቅሽ ትንሽ ጊዜ እንድትሰጪኝ ብቻ ነው። ትንሽ ጊዜ።
ቦራ ግን ምን ሆነሃል? ለማግባት በጣም የጓጓ አስመሰልከው እኮ። በጭራሽ እንደዚህ አይነት ባህሪ የለኝም።
እ
የምፈልገው አንተ ላይ መተማመን ብቻ ነው። አሁን ግን ላምንህ አልቻልኩም።
ለምንድን ነው የማታምኚኝ? ሁሌም አብሬሽ እንደሆንኩ እየነገርኩሽ ነው። ሁሌም እደግፍሻለሁ እያልኩሽ ነው እ
አይደል? ግን ደግሞ ከዛ በኋላ ትሄዳለህ። የድሮ ሚስት ጋር ጥለኸኝ ትሄዳለህ። ይሄ ደግሞ ግራ እያጋባኝ ነው እ በዛ ላይ ደግሞ እኔ ባሪስታው
አንቺ ምን
አንድ ነገር አለ።
ምንድን ነው አረገሽ እንዴ?
እኔ
እ?
ተመርምሬያለሁ፣ ግን አላረገዝኩም።
እሺ ጥሩ፣ አታስቢ፣ በጣም እንጠነቀቃለን። ኤልቫንዬ እሺ በይኝ፣ አንድ ላይ እንሂድ። ውዴ እባክሽ አታስከፊኝ። በዛ ላይ ይህንን አቅጄው አይደለም የተከራየሁት ለ6 ወር ነበር። በቃ እጣ ፋንታ ነው እና የኔ እጣ ፋንታ እስከዚህ ጊዜ ድረስ ነበር። እና ደግሞ አስቢው ኤልቫን፣ አይ እዚህ ቆያለሁ ብለው በጭራሽ አይቀበለውም ነበር። እሺ ቢልም በጣም ብዙ ገንዘብ ይጠይቀኛል። እዛ ግን ሁሉም ዝግጁ ነው። መኪና ውስጥ ገብተን ወደዛ እንሄዳለን። እ